የተሰባሰበበት ሁኔታ ነው ያለው። እዛ አካባቢ ተሰባስቦ እያለ በኢትዮጵያ ውስጥ ካሁን በኋላ በያዘው ፕሮግራም የህዝብን ድምፅ አግኝቶ አገርን መግዛት የማያስችለው መሆኑን ከገመገመ በኋላ በቀጥታ ኃይል በማዘጋጀት ውጊያዎችን በመክፈት በኃይል አዲስ የገዢ መደብነት ጥሙን ለማሳካት ታሳቢ ያደረገ የክህደት የጥቃት እርምጃ ነው። ስለዚህ ዓላማው በሰላማዊ መንገድ የህዝብን ድምፅ ማግኘት የማይችልበትን ሁኔታ ሲያረጋግጥ በኃይል አንበርክኮ አዲስ የገዢነት የስልጣን ጥማቱን ለማረጋገጥን ታሳቢ በማድረግ የከፈተብን ውጊያ መሆኑን ነው። እንግዲህ ወደዚህ ውጊያ ሲገባ ይሄ ኃይል ያደረጋቸው ዝግጅቶች አሉ። አንደኛው ከዝግጅቶቹ ወታደራዊ ዝግጅት ነው። የክልሉን ልዩ ኃይል ትግራይ ውስጥ ያሉ ወጣቶችን በብዛት በመመልመል በዙሮች በማሰልጠን በማስታጠቅ የክልሉን ፖሊስና ሚሊሻም በተመሳሳይ እንደዚህ በከፍተኛ ደረጃ ብዙ ቁጥር ያላቸውን ወጣቶች መልምሎ ለተከታታይ ዙሮች አሰልጥኖ አስታጥቆ በርካታ ብርጌዶችን ፈጥሯል። በሁሉም ዞን አካባቢ የልዩ ኃይል የሚሊሻና የፖሊስ የታጠቀ ዩኒቶችን መድቧል። በኢፌዴሪ መከላከያ ሰራዊት ውስጥ ሲያገለግሉ ቆይተው በተለያየ ምክንያት ከሰራዊቱ የተቀነሱ የብሔሩ ተወላጅ አመራሮችንም በማሰባሰብ orientation በመስጠት በሁሉም ብርጌዶች እና ሻለቆች እስከ ሻምበል አመራር ቦታ ላይ የአመራርነት ቦታ መድቦ ኃይል ሰጥቷቸዋል። ከዚህ ጋር በተያያዘ በመከላከያ ሰራዊታችን ውስጥም ጠባብ የስልጣን ፍላጎቱን ሊያሳኩለት የሚችሉ አንዳንድ ለዚህ ጠባብ የብሔር ጽንፈኝነት ተጋባዥ የሆኑ የሰራዊት አባላትን በህቡዕ በመመልመል ሰራዊቱን የማፍረስ፣ እርስ በርስ ተግባብቶ እንዳይሰራ የማድረግ እና ወደ ሁኔታ ሲገባ ደግሞ ከውጭ ለሱ የውጭ ማጥቃት ምቹ ሁኔታዎችን እንዲፈጥሩና እርምጃም ጭምር እንዲወስዱ በህቡዕ መልምሎ አዘጋጅቷቸዋል። ስለዚህ እነዚህን ሁሉ ዝግጅቶች ከጨረሰ በኋላ ያሰለጠነውን ያስታጠቀውንና ያደራጀውን ኃይል በሁሉም የክልሉ የኢፌዴሪ መከላከያ ሰራዊት ባለባቸው ምሽጎች አካባቢ በማጓጓዝ እዛ አካባቢ ላይ የውጊያ ቁመና እንዲይዙ አድርጎ አዘጋጅቷቸዋል። ሌላው ሁለተኛው ዝግጅት የቅስቀሳና የፕሮፓጋንዳ ስራዎቹ ናቸው። ለዚሁ ስራ ይጠቅሙኛል ብሎ ዲጂታል ወያኔ ተብሎ የሚጠራውን DW International TV የኢትዮጵያን እድገት ከማይፈልጉ የውጭ ኃይሎች ጋር በመተባበር ይህን አዘጋጅቷል። የትግራይ ቲቪንም በተመሳሳይ አዘጋጅቶ in case ወደ ሁኔታ ሲገባ እነዚህ ሚዲያዎች የመታፈን አደጋ ቢያጋጥማቸው እንኳ ሌላ አማራጭ መንገዶችንም አዘጋጅቶ በማህበራዊ ሚዲያ የዲጂታል ወያኔ አባል የሆኑ ከዚህ አመራር እየተቀበሉ የተለያዩ ህዝብን የሚያደናግሩ ፕሮፓጋንዳን የሚሰሩ ኃይሎችም አዘጋጅቶ ከፍተኛ የሆነ የጽንፈኝነትና የዘረኝነት ቅስቀሳዎችን እያካሄደ ቆይቷል። ሌላው ሁለተኛው በክልሉና በሁሉም የኢትዮጵያ አካባቢዎች የሁከትና ብጥብጥ እንዲኖርና መንግስት ተረጋግቶ እንዳይመራ የተጀመሩት የልማት ስራዎችን የማደናቀፍ ስራዎች እና በዚህ አድርጎ የራሱን ፍላጎት ለማሳካት ሌላው የቀየሰው ስትራቴጂ ነው። በዚህም በብዙ አካባቢዎች ላይ በሁሉም ክልሎች ግጭቶችን ሲያስነሳ ብሔርን ሽፋን ያደረገ የሃይማኖት ግጭቶችን፣ ታዋቂ ሰዎችን በመግደል፣ አንዳንድ ትላልቅ የልማት ተቋማትን በማጥቃት እዛ አካባቢ ላይ ህዝቡ እርስ በርሱ እንዲጠራጠር ከፍተኛ ድርሻውን እየተወጣ ቆይቷል። ራሱ አሰልጥኖ ፋይናንስ አድርጎ አስታጥቆ ልኮ እነዚህን ኃይሎች በዛ አካባቢ ላይ ሁከት ሲፈጥሩ ደግሞ መንግስት አገሪቱን መምራት እንዳልቻለ አድርጎ ለውጭ ነዋሪዎች እና ለዲፕሎማቱ ማህበረሰብ የማሳሳቻ ፕሮፓጋንዳዎችን ሲሰራ የቆየ እጅግ በጣም አጭበርባሪ የሆነ ቡድን መሆኑን ነው ማየት የሚቻለው።
ሌላው ከዚህ ጋር ተያይዞ የትንኮሳ ስራዎች ናቸው። እንደሚታወቀው በሰሜን ኢትዮጵያ ቀደም ብሎ ከውጭ ጋር ከጎረቤት ሀገር ጋር በነበረው ጦርነት ከፍተኛ ኃይል እዛ ቦታ ላይ ያለን፣ ትላልቅ strategic ተኩሶቻችንም እዛ ነው ተመድበው እየሰሩ የነበረው። ስለዚህ በዛ አካባቢ ላይ ያለውን ኃይል ተረጋግቶ ስራ እንዳይሰራ የተለያዩ የትንኮሳ ስራዎችን እየሰራ ቆይቷል። እነዚህ የትንኮሳ ስራዎች አንዱ በብዙ ቦታዎች ላይ ኬላዎችን በመመስረት ሰራዊቱና የሰራዊቱ አመራሮች ጭምር ባልሰለጠነ ህገወጥ ሚሊሻው እንዲፈተሹ እያደረገ ጀነራል መኮንኖች ሳይቀር ከመኪናቸው ወርደው እየተፈተሹ እየተንገላቱ የማበሳጨትና የማዋረድ ተግባራቶችን እየፈጸመ ቆይቷል። ሌላው ከግንባር ወደ ግንባር ተልእኮውን ለመፈጸም በሚንቀሳቀሰው ኃይላችን ላይ መንገድ በመዝጋት ጉዞውን በማስተጓጎል የከባድ መሳሪያዎቻችን ወደ ግዳጅ እንዳይወጡ በማድረግና አፍኖና ቀይዶ በመያዝ እዛ አካባቢ ላይ ከፍተኛ የሆነ በሰራዊቱ ላይ ተጽዕኖ እየፈጠረ የቆየ ህገወጥ ኃይል መሆኑን ነው። በጣም የሚገርመው ጃል መኮንን ወደ ክፍሉ ተመድቦ ሲሄድ ያለመቀበል፣ ክፍሉ ያለው አመራርም ወደ ሌላ ግዳጅ ሲመደብ አይንቀሳቀስም ብሎ ጽንፍ የወጣ የህገወጥ ተግባሩን እየፈጸመ የቆየ ኃይል ነው። ስለዚህ እነዚህ ሁሉ ዝግጅቶች ተጠቃለው በሰላማዊ መንገድ ህዝብን ሊስብ የሚችል፣ ህዝቡ የኔ ነው ብሎ ሊመርጠው የሚችል ግልጽ የሆነ ፕሮግራም ባለመኖሩ ይህን የተረዳው ኃይል በኃይል ፍላጎቱን ለማሳካት ያደረጋቸው የረጅም ጊዜ ዝግጅቶች ናቸው። ሌላው በፌዴራል መንግስት በወንጀል የሚጠረጠሩ የድርጅቱ አመራሮችና አባሎች የፍርድ ቤት ትዕዛዝ ወጥቶባቸው እያለ እነዛን አሳልፎ ያለመስጠትና የወንጀለኞች መደበቂያ ዋሻ አድርጎ መቀሌን የራሱ የወንጀለኞች ህይወት ማቆያ ደሴት አድርጎ በዛ ደረጃ ህገወጥነት ስራውን እያጠናከረ የቆየበት ሁኔታ ነው የነበረው። እንግዲህ እነዚህን ሁኔታዎች ሁሉ ከጨረሰ በኋላ በጥቅምት 24 ማክሰኞ ማታ በሁሉም ካምፖቻችን ላይ ጥቃት ለመጀመር ሲያቅድ ቀን ላይ በዛ አካባቢ ላይ ያለው ሰራዊት የአንበጣ ወረርሽኝን ለመከላከል በዘመቻ ላይ ነው የዋለው። ተከታታይ ስራዎች ሰርቷል። በዛ ይህ ሰራዊት እሱ ብቻ ሳይሆን አጨዳዎችን በማጨድ፣ ለደካማ ህብረተሰብ ክፍሎች በመርዳት ገንዘብ፣ ትምህርት ቤትና ክሊኒክ በመስራት ልጆቻቸው በዛ እንዲታከሙ እንዲማሩ በማድረግ ህዝባዊ ወገንተኝነቱን በተግባር ያረጋገጠ እና ከህዝቡ ጋር አብሮ የሚኖር ሰራዊት ነው። በእለቱም አንበጣን በመከላከል ዘመቻ ላይ የዋለውን ኃይል ላደረጋችሁት ስራዎች ማመስገን እንፈልጋለን በሚል በሁሉም አካባቢ ያሉትን አመራሮች ድግስ ደግሶ ግብዣ ጋብዞ አመራሮቹን እዛው ቦታ ላይ በማገት በማታ በቀጥታ ወደ የካምፖቹ ጥቃት የሰነዘረበት ሁኔታ ነው ያለው። ይቺ ዕለት ጥቅምት 24 በምሽቷ ኢትዮጵያኖች በወገናቸው ክህደት የተፈጸመባቸው ጁንታው ቡድን የሱን የመቃብር ጉዞ ያፋጠነበት ታሪካዊ ስህተት የሰራባት ዕለት መሆኗ እጅግ በጣም በታሪክ የሚወሳ ይሆናል። በዕለቱ እንግዲህ ምንድነው ያደረገው? ውጊያውን ሲከፍት ጎን ለጎን አንዱ የስልክ ግንኙነት እንዳይኖር አበላሽቷል። መብራት አገልግሎትንም እንዲቋረጥ አድርጓል። ቀደም ብሎ በሰራዊት ውስጥ ባዘጋጃቸው የሱ ተባባሪ ባንዳ የሰራዊት ጀነራል መኮንንና ኮሎኔሎች የሰራዊቱ የእርስ በርስ መገናኛ ሬዲዮ frequency በመቀየር ሰራዊቱ ከግንባር ደጀን፣ አመራሩ ለታችኛው ክፍል የአመራር መደጋገፍና ትዕዛዝ እንዳይሰጥ የእዝ ሰንሰለቱን በጣጥሶ በተመሳሳይ ሰዓት በሁሉም ካምፖች ማጥቃት የጀመረበት ሁኔታ ነው ያለው። እንግዲህ በዚህ ማጥቃት ካምፖች ላይ ግንኙነት የለም ብያቸዋለሁ። የመብራት አገልግሎት የለም። ቀደም ብሎ በቋሚ ካምፖች ትጥቆቻቸው store እንዲቀመጡ እሱ ባዘጋጃቸው ባንዳዎች አማካኝነት ትዕዛዝ ተሰጥቷል። የተወሰነ ለጥበቃ ስራ ብቻ የሚውሉ የጦር መሳሪያዎች ነው የነበሩት። እነዚህን ሁሉ አቀናጅቶ ወደ ውጊያውን ሲከፍተው በ20 ሰዓትና በ48 ሰዓት ውስጥ አጠቃላይ ከትግራይ አካባቢ ያለውን ኃይል ተቆጣጥሮ ትጥቆቹን በመጠቀም ወደ መሀል ሀገር በመገስገስ strategic የሆኑ ቦታዎችን በመያዝ ከቻለ እስከ አዲስ አበባ ድረስ መጥቶ ለመቆጣጠር፣ ያለበለዚያ በእነዛ strategic ቦታዎች ላይ ሆኖ መሀል ሀገር ላይ ለብጥብጥ ያዘጋጃቸው ኃይሎችን ተጠቅሞ the whole በኢትዮጵያ ውስጥ ሁከትና ብጥብጥ ፈጥሮ በኃይል ስልጣንን ለመያዝ፣ ካልተቻለም ደግሞ ተደራድሮ የእሱን የበላይነት አረጋግጦ ወደ በፊቱ የስልጣን ጥማቱ ለመመለስ ታስቦ የተሰራ scenario ነው የነበረው። ማጥቃቱ በሁሉም ቦታ ላይ ሲከሰት የመጀመሪያው እርምጃ ሰራዊቱ በያለበት የመከላከል ስራውን ነው ሲሰራ የነበረው። ከውጭ አጥቂዎቹ ወደ ካምፕ ገብተው በከፍተኛ ተኩስ እያጠቁት ነው ያለው። ከውስጥ ደግሞ እሱ ያዘጋጃቸው ባንዳዎች በጀርባው እየመቱት እያለ እንደ ወታደርም እንደ መሪም ሆኖ በየካምፑ ሰራዊቱ ያለምንም የአመራር ድጋፍ ማጥቃቱን የመከላከል እና ሙሉ በሙሉ ካምፖቻቸውን እንዳይቆጣጠር ከፍተኛ የሆነ አገራዊ ገድል የፈጸሙበት ሁኔታ ነው የነበረው። እንግዲህ ይህ ኃይል እነዛን ማጥቃት በሚያከናውን ጊዜ በኢሰብአዊ በሆነ ሰዎችን እስከ ማረድ፣ ወታደሮችን በሳንጃ እስከ መውጋት እና በሰላማዊ መንገድ ለምንድን ነው የማይፈታው ያሉትን ኃይሎች ደግሞ በማገት ሙሉ በሙሉ በክልሉ ቀጠና ላይ ያለው ኃይል ለመቆጣጠር አድርጎት የነበረው ዝግጅት በተሟላ መልኩ ወደፊት ሊሄድለት አይችልም። እነዚህ ኃይሎች በየቦታው እየተከላከሉ ቦታቸውን አስጠብቀው አድረዋል። ከዛ በኋላ ባጫጭር ጸረ ማጥቃትም እዛ ያለውን ኃይል በመመከት ቢያንስ ካምፖቻቸውን እያስጠበቁ ለቀናት የቆዩበት ሁኔታ ነው የነበረው። በዚህ ላይ እያለ መንግስት እና ተቋማችን ሕግን የማስከበርና የህልውና ዘመቻው እንዴት መመራት እንዳለበት ውሳኔዎችን ወሰነ። እንግዲህ ውጊያው የመከላከል ባህሪ ነበረው። በመጀመሪያ በመከላከል ውጊያ ወደ ካምፕ የመጣውን ኃይል የመመከት ነው። ሁለተኛው ባጫጭር ጸረ ማጥቃቶች ወደ ካምፕ የመጣውን ኃይል ወደፊት እንዳይቀጥል ገተህ ባጫጭር ጸረ ማጥቃቶች በግራ በቀኝ በጎን እያደረግ ያን የጠላትን አጥቂ ኃይል የመመለስ ስራ ነው። በዚህ ከተሄደ በኋላ ሙሉ ዝግጅት ተደርጎ በዋናው ማጥቃት ያንን ኃይል መደምሰስ እንዳለበት አቅጣጫ ተቀምጦ የመከላከል ውጊያው ቅድም በገለጽኩት መልኩ በሁሉም ካምፖች አካባቢ በሚገርም አገራዊ ጀግንነት ሰራዊቱ ግዳጁን የተወጣበትና ምሽጉንና ካምፑን ያላስደፈረበት ሁኔታ ነው ያለው። በአንዳንድ የ staff ክፍሎች አካባቢ ላይ ድል የቀናው ቢመስልም በአብዛኛው ሰራዊት ግን ለሳምንታት ተከቦም እያለ እየተዋጋ እነዛን ስራዎች እየሰራ የመጣበት ሁኔታ ነው የነበረው። እንግዲህ በመከላከሉ ወቅት ላይ በፍጹም ለዚህ ከሃዲ ኃይል እጃችንን አንሰጥም ያሉት የሰራዊት አባላትን የሃይማኖት አባቶችን፣ ሽማግሎችን በመላክ እጃቸውን እንዲሰጡ የማታለልና የማግባባት ስራዎችንም እየሰራ የነበረበትና በፍጹም ለዚህ ኃይል እጃችንን አንሰጥም፣ እስከ መጨረሻው ተዋግተን እዚሁ ህይወታችንን እናሳልፋለን። ስለዚህ የኢትዮጵያ ሕዝብ አደራ ያለብን ኃይሎች ነን። እኛ ሞተን አስክሬናችንን እንጂ በህይወት እያለን እጃችንን ሊይዝ አይችልም ይሄ ጠላት በሚል በከፍተኛ ጀግንነት የተዋጉ ኃይሎች በጽናት ግዳጃቸውን በመወጣታቸው ያ በ24 ሰዓት ውስጥ ትግራይን ተቆጣጥሬ ወደ መሀል ሀገር አመራለሁ ያለው ፍላጎት ተገትቶ ምሽጋችንን መድፈር የማይችልና የጠላት ማጥቃት ሙሉ በሙሉ ማቆም የቻሉበት ሁኔታ ነው የነበረው። ከዚህ በኋላ በአጫጭር ጸረ ማጥቃቶች የራሳቸውን ምሽግ ከማስለቀቅ አልፈው የጠላትን ከበባ ሰብረው ወደ ወገን በቅርብ ርቀት ላይ በመገናኘት ለቀጣይ ማጥቃት የተሻለ ምቹ ሁኔታዎችን የያዙበትና አዲስ የውጊያ ቁመና መፍጠር የቻሉበት ሁኔታ ነው የነበረው። ከዛ በኋላ በሁሉም አካባቢ ላይ መለስተኛ የመልሶ መቋቋም ስራ ተሰርቶ ቢያንስ ማጥቃቱ በየት አቅጣጫ እንዴትና መቼ መካሄድ እንዳለበት በተቋሙ ከፍተኛ አመራሮችና በመንግስት ውሳኔ ላይ ተደረሰ። ይህንን የማጥቃት ውጊያ ለማካሄድ የሚያስችሉ አጫጭር የዝግጅት ስራዎችም ተሰሩ። ቅድም እንዳልኳችሁ ግንኙነት አልነበረውም ሰራዊቱ። የግንኙነት ሲስተሞቹ እንዲስተካከሉ ተደረገ። የጦር መሳሪያና ተተኳሾች ለየግንባሮቹ እንዲደርስ ተደርጎ ከዛ በኋላ ሙሉ የኃይል ምደባ ተደርጎ ወደ ዋናው ማጥቃት የተገባበት ሁኔታ ነው ያለው። እንግዲህ የማጥቂያ አቅጣጫዎቹ ሶስት መሰረታዊ ግንባሮች እንዲኖሩት ነው የተደረገው። የምዕራብ ግንባር፣ የምስራቅ ግንባርና የራያ ግንባሮች ተብለው በስራቸው ንዑስ ግንባሮች ያሉ ሆነው አንዱ በእነዚህ በሶስቱ አቅጣጫ ላይ ያለውን ኃይል እየመቱ መቀሌ ላይ የመጨረሻ የድምሰሳ ስራው እንዲሰራ ተወስኖ በዚህ ውሳኔ መሰረት ነው ወደ የግንባሮቹ ጠላትን የማጥቃት ሂደት የተገባው። እንግዲህ ከግንባሮቹ አንዱ የምዕራብ ግንባር ነው። የምዕራብ ግንባር መነሻ ያደረገው ዳንሻ ላይ የነበረው የአምስተኛ ሜካናይዝድ ዋና ማዘዣ ጣቢያ ለ3ና 4 ቀናት ያክል ጠላት እዛ ያለውን ጀነራልና እነዛን ስታፎች ለመያዝ እና በአካባቢ ያሉትንም ክፍለ ጦሮች ለመቆጣጠር ያደረገው ውጊያ በጀግኖቻችን ከፍተኛ መስዋዕትነት እና አኩሪ ገድል ሳይደፈር ቆይቷል። እዛ ኃይል ላይ ያለውን የጠላት ኃይል በመምታት፣ እዛ ውስጥ ያለው ከወገን ኃይል ጋር በመቀናጀት ከዳንሻ እስከ ባዕከር፣ ባዕከር ያለውን ኃይል በመምታት፣ ከዛ ቀጥሎ እነ ልጉዲ፣ ማይካድራ እና እስከ ሁመራ እና አድጎሹ ድረስ በጥልቀት ምዕራብ ላይ ሰፍሮ የነበረውን የጠላት ኃይል በመደምሰስ ያንን አካባቢ ነፃ የማውጣት እና ከተኮምቦያ የሚነሳው ኃይል ሸራሮን ሲቆጣጠር ይሄኛው ኃይል ሁለቱ ኃይሎች ሸራሮ በመገናኘት ወደ ደጋው የትግራይ ምዕራባዊ ትግራይ ዞን የዋና ከተማ ሽሬ ያመሩበት ሁኔታ ነው ያለው። በዚህ ቦታ ላይ ልጉዲ ከሱዳን ጋር የሚያገናኝ ትልቅ መስመር ነው። ጠላትም ከፍተኛ ኃይል እና ተኩስ የመደበው በዛ ቦታ ላይ ነው። ምክንያቱም በውጊያው ድል ከቀናው ተተኳሾችና ሌላ ተጨማሪ እርዳታን ከውጭ የሚያመጣበት፣ በውጊያው ሽንፈት ካጋጠመው ደግሞ አመራሮቹ ወደ ጎረቤት ሀገር የሚፈረጥጡበት ብቸኛ ማምለጫ በር ብለው ያዘጋጁት ያን ነው። ስለዚህ ያሰለጥኑት ልዩ ኮማንዶ ብለው የሚጠሩት ኃይል ሳይቀር የተሻሉ የሚሏቸው ጀነራሎችንም በአመራር ሰጭነት በርካታ ኃይል በዚህ ግንባር ላይ መድበው የነበረና አሁን በጠቀስኳቸው ቦታዎች ላይ የተካሄዱ ውጊያ እጅግ በጣም ፈታኝና ጠንከር ያለ መቋቋምን ያደረገበት ግን በጀግናው ሰራዊታችን ሙሉ በሙሉ ተመቶ የተደመሰሰበት ሁኔታ ነው ያለው። ይሄ ቦታ ላይ ተመቶ ጠላት ሲደመሰስ በፍጹም እስከ ሽሬ ድረስ ደርሶ እያለ ሰራዊታችን አላመነም ነበር። ምክንያቱም አንዱ የሚተማመንበት ያ መንገድ ነው። እንግዲህ በዚህ ቦታ ላይ የተገኘው ድል አጠቃላይ የጁንታውን የመብረሪያ ክንፍ የሰበረ እና እያነከሰ እንዲቀጥል የሚያደርገው፣ መብረር የማይችል ግን ደግሞ እያነከሰም ቢሆን እንዲፈራገጥ የሚያስገድደው ሽንፈት ያጋጠመበት ሁኔታ ነው ያለው። ከዚህ ተያይዞ በተንኮምበያ የመጣው ኃይልና ከሁመራ አቅጣጫ የመጣው ኃይል በጋራ ወደፊት በጥልቀት እንግዲህ ቦታውን እናንተ ታውቁታላችሁ። በሸራሮና በአድነብሪድ መካከል strategic ቦታዎች አሉ። እዛ ከፍተኛ ምሽግ ነው አዘጋጅቶ የነበረው። ይሄ ቦታ ካሁን በፊት ከደርግ ጋር ሲዋጉም ከፍተኛ የሆነ የደርግን ሰራዊት ደምሰው ድል የተቆዳጁበትና እስካሁን ድረስ ዘፈን ሁሉ ወጥቶለት የሚዘፈንበት ምሽግ ነው የነበረው። ስለዚህ ያንን ኃይል በአነስተኛ ኪሳራ በመስበር እስከ ሽሬ፣ አክሱም፣ ሐውዜን እና ወደ ሞሰቦ አቅጣጫ በጥልቀት በተከታታይ ይሄ ግንባር በማጥቃት ከአድዋ እስከ አክሱም ያለውን strategic ቦታ መሽጎ የነበረውን ኃይል በሚገባ የተመታበት፣ በተመሳሳይ ከዛላምበሳ አቅጣጫ የተነሳው ኃይልም እነ ራማን፣ እነ ዛላምበሳን እና ራሱ እነ አዲግራትን፣ እነ ደጋ ሐሙስን በመቆጣጠር እነ ስንቃጣን ተቆጣጥሮ ነጋሽ ላይ ያለውን ስትራቴጂ ቦታ የያዘበትና በቀጥታ በአጭር ጊዜ ውቅሮ ክልተ አውላሎን በመቆጣጠር ሁለቱ ኃይሎች ሞሰቦ ላይ መቀሌን በግማሽ ከበባ ውስጥ ያስገቡበት ሁኔታ ነው ያለው። በዚህ ኦፕሬሽን ምዕራቡ ላይ እንዳልኳችሁ አንድ ክንፉ ተመቶ መብረር የማይችል ግን ደግሞ ሽንፈቱን የማይቀበል ኃይል እንዲሆን አድርገውታል። በነ አድዋ ተራሮች፣ እነ አዲግራት፣ እነ አክሱም ሲቪሊያን ተቋማት ሳይነኩ፣ ህዝብ ሳይጎዳ ይህ ኃይል ብቻ ተቀጥቅጦ በወገን ቁጥጥር ስር በሚሆን ጊዜ መራመድ የማይችልበት ደረጃ ላይ አከርካሪው የተበጠሰበት ሁኔታ ነው ያለው። በዚህ ተመሳሳይ ወቅት ላይ ከራያ ግንባር የመጣው ኃይላችን በተሰጠው ግዳጅ መሰረት እንግዲህ እጅግ በጣም እልህ አስጨራሽ የሆነውን የራያ ሜዳማና ሰበርባራ መሬቶች መምታት የሚያስችል አቁመናና ዝግጁነት ነው የጨረሰው። መጀመሪያ ከቆቦ ላይ የውጊያ አሰላለፍ ይዞ በሁለት ንዑስ ግንባሮች በመከፈል ዋጃን መጥቶ ከተቆጣጠረ በኋላ አንደኛው ክንፍ እነ ባላ እነ ጨርጨርና ወደ መሆኒ አቅጣጫ ያለውን ጠላት የመድፍና የታንክ ተኩስ ጭምር ታክሎበት የተሻለ መከላከል ይዞ ነበር ጠላት። ይህን ኃይል በማጥቃት ውጊያ በመስበር ወደ መሆኒ ሲያመራ፣ ሌላው የግራ ክንፉ አላማጣን በመቆጣጠር ከአላማጣ እስከ መሆኒ ያሉትን ሰበርባራ መሬቶችና ዋናው መስመር ላይ ያዘጋጀውን መሰናክል በመስመር ግራካሶምና ኮረምን በመምታት እዛ ያለው ኃይል ላይ አሳሪ ኃይል በመመደብ ሁለቱ ኃይሎች መሆኒን ይዘው ከዛ በቀጥታ እስከ ህዋኔ ያሉ strategic ቦታዎችና ትልልቅ ኮንክሪት ምሽጎችን ሳይቀር ሰባብረው ከመሆኒ ማይ ነብሪን ጨምሮ እስከ አድጉዶም የደረሱበትና ከምስራቅና ከምዕራብ የመጣው በግማሽ ከበባ ውስጥ ካስገባው ኃይላችን ጋር ሙሉ ከበባውን የመቀሌን ያረጋገጡበት ሁኔታ ነው ያለው ከያ ላይ። ስለዚህ በዚህ ጊዜ ላይ የጠላት ኃይል በየቦታው ተጠምደው የነበሩ መድፎቹን፣ ታንኮቹን እና ምድብተኛውን ሳይቀር ትቶ የፈረጠጠበትና የተበታተነበት ሁኔታ ነው ያለው። መቀሌን በከበባ ውስጥ ካስገቡ በኋላ ሙሉ በሙሉ የድምሰሳ ስራው በመቀሌና በዛ አካባቢ ላይ የተፈጸመበት ሁኔታ ነው ያለው። ስለዚህ ከዚህ ሂደት ላይ እንግዲህ የአየር ኃይል፣ የሜካናይዝድ ተኩስ፣ የእግረኛው የተኩስ ቅንጅት እጅግ በጣም ወሳኝና የጠላትን ኃይል ሙሉ በሙሉ የመታ ነው የነበረው። ይሄ ሁሉ ሲደረግ ጠላት መጀመሪያ ሁመራ ተይዞ እያለ አላመነም። ሸራሮ ተይዞ እያለም በራሱ ቁጥጥር ስር እንደሆነና የድሮ ፊልሞችን እያሳየ የአዳሪዎች መቀበሪያ ትሆናለች መቀሌ ሲል ነው የነበረው። እነ አድዋና አክሱምም ተይዘው እያለ በእኛ ቁጥጥር ስር አልተያዘም በሚል አንደኛ ህብረተሰቡ እንዳይሰማ የግንኙነት የስልክ ግንኙነቱን አበላሽቶታል። ለውጭ ላለው በጠባብነት ለደነቆረው የሱ ጽንፍ ፖለቲካ ሰለባ ለሆኑት የጭፍን ፕሮፓጋንዳ እየሰራ ወደ መቀሌ በምንጠጋ ጊዜ ደግሞ መጀመሪያ የትግራይ መሬት የሚረግጥ ኃይል የለም ነው ሲል የነበረው። ትግራይ የአድሃሪያኖች መቀበሪያ ነች፣ እንቀብራቸዋለን ሲል ነው የነበረው። እሱ እየተቀበረ እሱ እየተሰበረ መቀሌ ላይ ከበባ ሲደረግ ደግሞ በቃል አቀባዮቻቸው በኩል መቀሌ ከተማ እያንዳንዱ ክፍለ ከተማ ለዚህ ለሚመጣው ኃይል እሳት እና መቀበሪያው ነው የሚሆነው የሚል ዲስኩር ነው ሲያሰሙ ነበር። መቀሌ ላይ በምንገባ ጊዜ ደግሞ ጓዛቸውን ተጣጥለው ወደ የጫካው ወደ የእንትኑ የተበታተኑበትና የጁንታው ኃይል እንደ ኃይል የተሰበረበት፣ የ TPLF አመራር ዳግም ላይመለስ የተቀበረበት፣ የውጊያው ምዕራፍ የተጠናቀቀበት ሁኔታ ነው የነበረው። በዚህ ሂደት ላይ ይሄ ጠላት የፈጸማቸው ታሪክ ይቅር የማይባል እጅግ በጣም ዘግናኝ እና አረመኔያዊ ድርጊቶች በተለያየ ጊዜ በሚዲያ ለሕዝባችን ግልጽ ያደረግናቸው ቢሆንም አንዱ ወታደሮቹን መግደል ያባት ነው እስከ ማረድ የደረሰበት ሁኔታ ነው ያልነበረው። እጃቸውን ወደ ኋላ አስሮ ረሽኗቸዋል።
እንግዲህ በዓለም አቀፍ ሕግ በመሰረቱ አንድ እጅ የሰጠ ሰው ሰብአዊ መብቱ ይጠበቅለታል ነው የሚለው። ምርኮኛ አይገደልም። ከአቅም በላይ ሆኖበት የታገተ ሰው አይገደልም፣ አይሰቃይም ነው የሚለው። እሱ ግን እጃቸውን ከያዘ በኋላ ያረዳቸዋሉ፣ አስሮ የረሸናቸው አሉ፣ ልብሳቸውን አስወልቆ ወደ ኤርትራ የላካቸው የሰራዊት አባላት አሉ። ማይካድራ አካባቢ ላይ ዘር ለይቶ የአማራ ብሔር ተወላጆችን በመጨፍጨፍ የገዳይነት ባህሪውን በግልጽ ያሳየበት ሁኔታ ነው ያለው። በርካታ መሰረታዊ ልማትን ቆሜለታለሁ ያለውን የትግራይ ህዝብ በአጠቃላይ በኢትዮጵያ ህዝብና በመንግስት ሀብት የተገነቡ ኤርፖርቶችን አበላሽቷል። ድልድዮችን ሰብሯል። ተቋማትን አፍርሷል። የእምነት ተቋማትን ለጦርነት ለከባድ መሳሪያ የተኩስ ወረዳና ለአመራሮች መሸሸጊያ አድርጓል። በዚህም የተጎዱ በርካታ ተቋማት አሉ። ይሄ ድርጊት አልበቃ ብሎት አሁንም መሀል ሀገር ያለውን ህዝብና ውጭ ያለውን ህዝብ እርስ በርሱ በዘር እንዲባላ እጅግ በጣም ዘግናኝና ዘረኛ የሆነ መርዛማ ቅስቀሳውን እያስተጋባ የነበረበት ሁኔታ ነው ያለው። ስለዚህ አሁን ላይ ይህ ኃይል አከርካሪው ተመቶ የህወሓት አመራር እንደ ድርጅት አመራር መስጠት በማይችልበት ደረጃ ብቻ ሳይሆን ተደብቆ የዕለት ህይወቱን ለማትረፍ በየጫካው ተበታትኖ ያለበት ነው። አብዛኛው ኃይል የተያዘ ቢሆንም የጁንታው ዋና ኃይል የሚባሉት ወንጀለኞቹ ሽማግሌዎች ግን ለዕለት የሚሆን ለማቆየት ህይወታቸውን በየጫካ ተደብቀዋል። አሁን በአሰሳ ላይ የሚገኝበት ሁኔታ ነው ያለው። በቅርብ ጊዜ ሁሉም ተይዘው ወደ ህግ የሚቀርቡበት ምቹ ሁኔታዎች ናቸው የተፈጠሩት። እንግዲህ በዚህ ላይ ሳልጠቅሰው የማላልፈው እነዚህ ኃይሎች ለ27 ዓመት ወንጀል እየሰሩ ህዝብ እየጨፈጨፉ የራሳቸውን ስልጣን ለማራዘም የቆዩ ኃይሎች ናቸው። እያንዳንዱን ብሔር እርስ በርሱ በጠላትነት እንዲተያይ የነደፉት ስትራቴጂ ጽንፈኛ ኃይሎች ይህን ተጠቅመው ህዝቦች እርስ በርሳቸው በጋራ እንዳይኖሩ በጥርጣሬ እንዲታዩ ያደረጉበት የመርዛማነት ታሪክ ይቅር የማይለው ታሪካቸውም እስካሁን ድረስ ህዝቦች በጎሪጥ እንዲተያዩ ያደረጋቸው ቢሆንም አሁን ላይ ግን ህዝቡ ይህንን የክህደት ሴራቸውን አውቆ የዋናው ጠላቱ እነዚህ ኃይሎች መሆኑን አውቆ ከኢፌዴሪ መከላከያ ሰራዊት ጋር ሆኖ በርካታ ገድሎችን እየፈጸመ ያለበት ሁኔታ ነው ያለው። እዚህ ላይ የወገን ኃይል በመከላከሉ ጊዜ፣ በጸረ ማጥቃቱ ጊዜም፣ በማጥቃቱ ጊዜም ትልቁ ጥንካሬው አንዱ ይሄ አገራዊ እና ህዝባዊ ባህሪያቶቹ ተላብሶ ነው የሰራው። በመንግስትም በተቋማችን አመራሮችም ያለው ጥንቃቄ ጦርነቱ ማለት ውጊያው የአገርን ሉዓላዊነት ደፍሮ አገርን ለባዕድ አሳልፎ በሚሰጥ የጁንታ ኃይልና የተፈጸመ የክህደት ጥቃት ነው። ይህንን ለመመከት የምናደርገው ውጊያ ደግሞ ህግን የማስከበርና የሉዓላዊነታችንን የማረጋገጥ የህልውና ጉዳይ ነው። ስለዚህ ውጊያው በጁንታውና በኢትዮጵያ ህዝቦች መካከል ነው። የትግራይን ህዝብ ለማሳተፍ ሞክሮ አንድ ቦታ ላይም ህዝቡ ደግፎት መሳሪያ ይዞ አልተዋጋም። በርካታ ጥሪዎች አድርጓል። የትግራይ ወጣቶችን አስገድዶ በማይወክላቸው ጦርነት ውስጥ የእሳት ራት እንዲሆኑ አድርጓቸዋል። ይህ ሆኖ እያለ የኢፌዴሪ መከላከያ ሰራዊት መንግስታችንና ተቋሙ መመታት ህግ የማስከበሩ ጉዳይ በጁንታውና በ TPLF አመራር ላይ ብቻ ነው መሆን ያለበት target ኡ። Civilian ተቋማት ህብረተሰቡ እንዳይጎዱ በከፍተኛ ጥንቃቄ ነው ውጊያው መካሄድ ያለበት ነው አንዱ የተቀመጠው direction። በዚህ ቦታ በእያንዳንዷ የውጊያ አውድ ላይ ህብረተሰቡን የማይነካ እሱን ከህዝብ ነጥሎ በመምታት ግዳጁን በአስተማማኝ ደረጃ መወጣት የቻለበት ሁኔታ ነው ያለው። በዚህም በአሁኑ ሰዓት የትግራይ ህዝብ ለሰራዊታችንና ለመንግስት ከፍተኛ ምስጋና እያደረጉ ያለበት ሁኔታዎች እና አክሱም ሐውልት እንዲደበደቡ ፈልጎ ነበረ። ለይተን እነዛን ተቋማት ሳይሆን እሱ ነው እንዲደበደብ የተደረገው። አድዋ ላይ ስንመጣ ታሪካዊ ቦታዎችንም ጭምር ተገን አድርጎ በህዝቡ ላይ የተሳሳተ እርምጃ እንድንወስድ ፈልጓል። እሱ አልተሳካም። የአየር ኃይላችን ግዳጁን ሲወጣ ቤተ እምነቶችን ሳይቀር እሱ ራሱ መሸሸጊያ አድርጎ እነዛ እንዲመቱ ፈልጎ ነበረ። ጁንታውን ከነዛ ተነጥሎ በመምታት መቀጥቀጥ ተችሏል። ስለዚህ እጅግ በጣም አስደናቂ የሆነ ጠላትን ብቻ target ያደረገ በከፍተኛ ጥንቃቄና እውቀት የተመራ ውጊያ እንደነበረ የኢፌዴሪ መከላከያን አመራሮችና የመንግስት የሚሰጠውን አቅጣጫ ብስለት ፍንትው አድርጎ ያሳየ ድል እንደሆነ መግለጽ ይቻላል። ከዛ ውጭ በዚህ ውጊያ ላይ እጅግ በጣም የሚገርሙ ጀግኖች ተፈጥረዋል። ለ3 ለ4 ቀን ያክል ተከበው ያለውን staff ይዘው እየተዋጉ እያዋጉ ወገን እስከሚደርስላቸው ይዞታቸውን ያላስደፈሩ ጀግኖች ጀነራሎች አሉ። በተለያየ ጊዜ ሲጠቀስ እንደነበረው እነ ጀነራል ሙሉዓለም፣ እነ ጀነራል ናስር፣ እነ ጀነራል ግርማና ሌሎችም የተወሰኑ ወታደሮችን በመያዝ እስከ መጨረሻው ጥይት እስከሚጨርሱ ድረስ ተጨፋጭፈው የጠላትን ሰበራ ማነው የጠላትን ከበባ ሰብረው አንዳንዶቹ ማለት ነው ወጥተው ሌላ ስትራቴጂ ቦታ ይዘው ከሌላ የወገን ኃይል ጋር ተደራጅተው ሲቀጠቅጣቸው የነበረውን ኃይል በመምታት አከርካሪውን ሰብረው የመደምሰስ ተግባሮችን ፈጽመዋል። በዚህ ቦታ ላይ የነበሩት ሴት አንስት የሰራዊት አባላቶች ከወንዱ ባላነሰ ትላልቅ ገድሎችን ፈጽመዋል። እንደነ ምክትል አሳ ገበያነሽ ደባልቄ አይነት ይመራት የነበረው ኮሎኔል አዛዧ ጥበቃ ሆና እያለ የክህደት እርምጃ ሲፈጽም በተከታታይ ስታየው ሕሊናዋ ስላልተቀበለ በዛ ኮሎኔል ላይ ደቅና አቀባብላ ሊያመልጥ ሲል ተኩሳ ስታ አንበርክካ ጫማውን አስወልቃ ማርካ ወደ ወገን ኃይል ይዛው ሄዳለች። አንዲት መሰረታዊ ወታደር አንድን senior ኮሎኔል ሲመራት የነበረውን ግን ደግሞ የክህደት ተግባር ሲፈጽም የነበረውን ኃይል እስከዚህ ደረጃ ላይ ደርሳለች። መሰረታዊ ወታደር ተስፋነሽ ገቢሳ የ Republican Guard አባል ነች። Senior ወታደር ነች። By the way የ Republican Guard በዚህ ውጊያ ላይ እንደ ሌሎቹ የኢፌዴሪ መከላከያ ሰራዊት ከፍተኛ የሆነ ተጋድሎ ከልዩ ኃይል ጋር አይበገሬ የሚባሉ ምሽጎችን ደርምሶ በመግባት የሰለጠነባቸውን ወታደራዊ ሳይንሶች በተግባር ያስመሰከረ የቁርጥ ቀን ኃይል ነው። ስለዚህ ይህ ኃይል ያፈራት መሰረታዊ ወታደር ተስፋነሽ ገቢሳም በጠላት ምሽግ ውስጥ ለ3 ቀን ያክል ተደብቃ ወገን ሲመጣ አብራ ከወገን ጋር ሆና ጠላትን የማረከች ጀግና መሆኗን ነው መግለጽ የሚቻለው። እነሱ ብቻ ሳይሆኑ በሰራዊት ውስጥ በምግብና ስራ ሲያገለግሉ የነበሩ ሴት ኢትዮጵያን ጀግና አናብስት ሴቶችም እህቶቻቸው ከሰራዊቱ ጋር አብረው ትልቅ ገድልን የመሰረቱበት እና ያስመዘገቡበት የታሪኩ አካል የሆኑበት ሁኔታ ነው ያለው። እንግዲህ በዚህ ሰዓት ላይ ሰራዊታችን የጠላትን የመደምሰስ ግዳጁን በድል አጠናቆ የመልሶ መቋቋም ስራውን እየሰራ ተበታትኖ ያለውን የጠላት ኃይል አድኖ በመያዝ ላይ ያለና አብዛኛው የፈረሰው የጠላት ኃይልም በየአካባቢ ላለው ሕዝብ እና የጸጥታ ኃይላችን እጅ እየሰጠ ያለበት ሁኔታ ላይ ነው የምንገኘው። ስለዚህ አሁን የ TPLF አመራር የሚባለው ነገር የለም፣ ፈርሷል። ጁንታው የሚባለው ነገር እንደ ተቋም እንደ ድርጅት ፈርሷል፣ ተማርኳል፣ ተመቷል፣ አብዛኛው ሸሽቷል። በመላው ትግራይ ላይ የነበረው መዋቅርም ፈራርሶ ጁንታውና የ TPLF ጽንፈኛው አመራር ታሪክ ሆኖ የቀረበት ሁኔታ ላይ ነው የምንገኘው። በዚህ ሂደት ላይ አሁን በአሁኑ ሰዓት በከተማም ሆነ በአንዳንድ አካባቢ ላይ የፌዴራል ፖሊስና የሚመለከታቸው አካሎች የፍተሻ እና የተደበቀውን ኃይል ይዞ ወደ ሕግ የማቅረብ ተግባሮችን እየፈጸሙ ያለበት ሁኔታ ነው ያለው። ሌላው በዚህ ላይ የህዝባችን ተሳትፎ ምን ይመስላል ነው። የህዝባችን ተሳትፎ ስንል ከእናንተ ከሚዲያ አመራሮችና ሙያተኞች መጀመር ጥሩ ነው የሚሆነው። በሁሉም ግንባሮች ከሁሉም ሚዲያዎች ተደራጅተው ክሪዎች ሄደዋል። ስለዚህ ሰራዊቱ ሲዋጋ አብረው መድፍ ጥይትም ጭምር እየሳታቸው አገራዊ ታሪክን በሚገባ ለትውልድ ለማስተላለፍ ሙያዊ ግዳጃቸውን እየተወጡ ያሉ ጀግኖች የሚዲያ ሙያተኞቻችን ሁልጊዜም ታሪክ የሚዘክራቸው ነው የሚሆነው። ሁለተኛው እንግዲህ በአጠቃላይ የኢትዮጵያ ሕዝብ እንደምናውቀው በኢትዮ ሶማሌ ውጊያ ጊዜም እጅግ ከፍተኛ የአርበኝነት ገድል ፈጽሟል። በጣሊያን ሀገራችንን ሲወርም ሆ ብሎ ተነስቶ ስንቅ በማቀበል በሙሉ አድዋ ላይ በመገናኘት ወራሪውን የጠላት ኃይል በመቀጥቀጥ በአፍሪካ ብቸኛዋ በቅኝ ያልተገዛች ሀገር ኢትዮጵያን አቆይተው አያቶቻችን አስረክበውናል። ዛሬም ያንኑ ታሪክ የደገመ ህዝብ ነው። በጣም ከፍተኛ ንቅናቄ ማንም ሳያነሳሳው ለሰራዊታችን ትጥቅ ስንቅ በማቀበል የሙያ ማህበራት በየሙያቸው ለዚህ ሰራዊት አገልግሎት በመስጠትና ውጊያውን በመደገፍ እጅግ በጣም ከፍተኛ ተጋድሎ የፈጸሙበትና ሊመሰገኑ የሚገባቸው ህዝቦቻችን ናቸው። የዚህ ሰራዊትም ተልዕኮ የመፈጸም ብቃቱ ከተቋቋመበት መርሆች ነው የሚነሳው። እንግዲህ የታነጸው በህዝባዊ ባህሪያቶች ነው፣ በቁልፍ እሴቶቹ ነው። ከራስ በፊት ለህዝብና ለሀገር በሚለው ቁልፍ እሴቱ ነው የሰራዊት የተገነባው። ስለዚህ ያ የተገነባበትን መርህ በተግባር ያስመሰከረ ሰራዊት ነው። ለጀግንነታችን ምንጭ ደግሞ ህዝባችን መሆኑን በተግባር ያረጋገጥንበትና ከአንድ ጊዜም በላይ ሞት ቢኖር ለመሞት ለዚች ሀገር ለዚህ ህዝብ ሰራዊቱ በከፍተኛ ደረጃ ወስኖ ስራውን እየሰራበት ያለ ሁኔታ ነው ያለው። አሁን ላይ በትግራይ አካባቢ ላይ መንግስት ከክልል ጀምሮ እስከ ቀበሌ ድረስ ጊዜያዊ አመራሮች እየተመደበ በህዝቡ ባሳተፈ እነዛ ህዝቡን ማረጋጋት የጀመሩበት፣ የፈራረሱ ተቋማት ተጠግነው ወደ ስራ እንዲገቡ እየተደረገ ያለበት ሁኔታ ነው ያለው። በየመንደሩ ተደብቆ የነበረው የዚህ የጁንታ ቡድን ጉዳይ አስፈጻሚ የነበረ ታጣቂ ደግሞ በሰላማዊ መንገድ ትጥቁን እየፈታ መሳሪያውን ለመንግስት እያስረከበ ወደ ህዝቡ መጠየቅ ያለበት በህግ እንዲጠየቅ፣ ሌላው ደግሞ በሰላማዊ ኑሮ እንዲሳተፍ እየተደረገ ያለበት ሁኔታና መረጋጋቶች እየተፈጠሩ ያለበት ሁኔታ ነው ያለው። እንግዲህ ስለዚህ አሁን ስለ ጦርነቱ አይደለም የምናወራው፣ ስለ ውጊያው አይደለም የምናወራው የትግራይን የመልሶ ማቋቋምን መንግስት እንደ ቁልፍ ስራ ወስዶ እየሰራ ነው ያለው። የኢፌዴሪ መከላከያ ሰራዊትም ለቀጣይ ግዳጅ የመልሶ መቋቋምና ራሱን የማዘጋጀት በማንኛውም አቅጣጫ በአገሪቱ ላይ ጥቃት ከመጣ ይህን ጥቃት ምንም ጉዳት ሳያመጣ ቀድሞ መመከት የሚያስችለው ቁመናዎች እያስተካከለ ያለበት ሁኔታ ነው ያለው። የህግ ባለሙያዎች የሚመለከታቸው የመንግስት አካላትና የፌዴራል ፖሊስ ደግሞ ወንጀለኞችን ከተደበቁበት አድኖ ለህግ በማቅረብ የህግ የበላይነትን በነዛ ሰዎች ላይ የማረጋገጥ ስራዎችን እየተሰራ ይገኛል። በዚህ ላይ ያለን አንዳንድ የማህበራዊ ሚዲያዎች በአሁኑ ሰዓትም እነ ጀነራል እከሌ ተይዘዋል፣ ተማርከዋል፣ እነ ጀነራል እከሌን ጁንታው ገሏል፣ ገለናል እያሉ በዛ ባዘጋጁት ማህበራዊ ሚዲያ የሚለፈልፉት ነገር by the way ኢትዮጵያንም ሆነ እኛንም ከገደሉን ቆይቷል። በሚዲያቸው ግን ከንግግር ያለፈ ስላልሆነ እኛም አለን። በትግራይ መቀበሪያቸው ነው ብለዋል። እኛ ሳንሆን ያ ወንጀለኛ የጁንታ ታጣቂ የተቀበረባት ትግራይ ሆናለች። ትግራይ የጦርነት አውድማ ሳትሆን በአሁኑ ሰዓት ወደ ሰላም ህዝቡ ከጁንታው የአፈና መንጋጋ የተላቀቀበት ወቅት ላይ ነው የሚገኘውና በመሰረቱ ይህን አሁን እዚህ ቦታ ላይ ሆነን ስንናገር እኛ በድል ላይ ሆነን ነው፣ ድል አብስረን ነው፣ አገርና ህዝብ የሰጠንን አደራ ተወጥተን ነው። ህዝባችንም የበኩሉን ትልቅ ሚና ተጫውቶ የድሉ ትልቁ ድርሻ የህዝባችን መሆኑን በዚህ ደረጃ መግለጽ እንችላለን። ከዛ ውጭ በየጊዜው አሁንም ለሚፈጠሩ ምንም መሰረተ ቢስ የሆኑ ፕሮፓጋንዳዎች ሰው መደናገር የለበትም። በእነከሌ ተይዘዋል፣ እነከሌ አልተያዙም፣ እነከሌ ጀነራሎች ተገለዋል፣ እነከሌ አልተገደሉም፣ እንደዚህ ነው የሚባለው አንዱ በውጭ ያሉት የዛ ጁንታ ትርፍራፊ ተጠቃሚዎች የሚያሰራጩት ተራ አሉባልታ መሆኑን ህዝቡ መረዳት መቻል ይኖርበታል። የሚሰማቸውን መረጃ ከእውነተኛና ከትክክለኛ ሚዲያ፣ በመንግስት ከሚሰጡ መግለጫዎች፣ በመንግስት ከሚተላለፉ መልእክቶች አድርጎ መደበኛ ስራውን ተረጋግቶ መስራት መቻል ይኖርበታል። ከዚህ በኋላ ያለው ቀሪ ጊዜያችን እንዳልኩት እኛ አገራዊ የሆነውን ግዳጅ ለመወጣት ራሳችንን የማዘጋጀት ነው። በመንግስት በኩል የተጀመረውን ትግራይን መልሶ የማቋቋም ስራ የመደገፍ እና አጠቃላይ በዚህ ሂደት ላይ የነበረው ገምግመን ለቀጣይ ራሳችንን ለማዘጋጀት ስራዎች እየተሰራ ያለ መሆኑን ነው መግለጽ የሚቻለው። አመሰግናለሁ።